ትዳር ውስጥ ገብታችሁ እየተሰቃያችሁ ያላችሁ ሰዎች፣ ትዳር መስረታችሁ ዋጋ እየከፈላችሁ ያላችሁ ሰዎች፣ ምናልባት በትዳር ህይወታችሁ ደስተኛ ያልሆናችሁ ሰዎች፣ በተለያዩ ምክንያቶች ደስተኛ ያልሆናችሁ ሰዎች ዛሬ maybe ከእናንተ ህይወት አንዳንድ ነገሮችን አንስቼ ለሌሎች ማስተማሪያ እንዲሆን በሚል ሀሳብ ፕሮግራም ይዤ መጥቻለሁኝ። በዚህ ውስጥ ደግሞ እናንተንም መጠየቅ የምፈልገው ጥያቄ አለ። እናንተን መጠየቅ የምፈልገው ጥያቄ አለ። የምጠይቃችሁን ጥያቄዎች በቻላችሁት አቅም ብትመልሱልኝ፣ በዚህ ነገር ላይ እውቀት ያላችሁ ሰዎች ብትመልሱልኝ ደስ ይለኛል። More ደግሞ በእስልምናው ዓለም ላይ ያላችሁ ወገኖቼ፣ ትዳር ዓለም የመሰረታችሁ እንዲሁም ለመመስረት እየተራመዳችሁ ያላችሁ ሰዎች፣ ትዳር ዓለም የመሰረታችሁ እንዲሁም ለመመስረት እየተራመዳችሁ ያላችሁ ሰዎች አብዛኞቻችሁ ይሄን ጥያቄ ብትመልሱልኝ ደስ ይለኛል። ምክንያቱም በጣም ብዙ ባለትዳር ሰዎች፣ በጣም ብዙ ያገቡ ወጣቶች እንዲሁም ደግሞ ትልቅ ሰዎች አሁን በማነሳላችሁ ጉዳይ እየተጨቃጨቁበት ያሉት ነገርና ብሎም መጨቃጨቅ ብቻ ሳይሆን ትዳራቸውን እያፈረሱ እየፈቱ ብዙ የማያስፈልጉ ነገሮች ውስጥ እየገቡ ያሉበት ሁኔታ ስለሆነ ይሄን አሁን የምጠይቃችሁን ጥያቄ ትመልሱልኛላችሁ። የመጀመሪያ እንደ ወንድም እዚህ ጋር በተለይ በእስልምና ውስጥ ያላችሁ ወንድሞቼ ወገኖች እንድትመልሱልኝ የምፈልገው ምንድነው፣ በእስልምናው ዓለም አንድ ሰው ትዳር መፍታት ይፈቀድለታል ወይ? ይፈቀድለታል የምትሉ ሰዎች ካላችሁ በምን ምክንያት፣ እንዴት ሆኖ፣ ምን ምን ቢደረግ ነው አንድ ሰው ትዳሩን ፈቶ ከዛ ትዳር ውስጥ ነፃ መሆን የሚችለው ወይ ደግሞ ሌላም ሰው ማግባት የሚችለው ይባላል። ብቻ ግን በምን አይነት መንገድ ነው ይሄንን ትዳሩን መፍታት የሚችለው? የመጀመሪያው ጥያቄ ይሄ ነው። ለምንድን ነው ይሄንን ጥያቄ እየጠየቅኳችሁ ያለሁትኝ? በውስጥ መስመር በጣም ብዙ ከእስልምና ጋር ያሉ ወገኖች እየደወሉ ይጠይቁኛል። በቃ መስማማት አልቻልም፣ አንድ ላይ መሆን አልቻልም፣ ስለዚህ ምን ላድርግ? በቃ በምንም መንገድ መስማማት አልቻልም። አንዳንዶቹ ተቀየረብኝ፣ በተለይ ሴቶች ናቸው ብዙ እንደዚህ አይነት case ኦችን የሚያነሱትና ተቀይሮብኛል፣ ተለውጦብኛል፣ የበፊቱ ሰው አይደለም፣ በፊት ያገባሁት ሰው አይደለም ብለው አንዳንዶቹ ይላሉና ምን ላድርገው በቃ ልፍታው አይነት ብለው ይጠይቁኛል። እኔ ደግሞ እንዴት ነው መፍታት እንደዚህ ቀልድ ነው ወይ እላለሁ። ማለት እንዴት ትዳርን የሚያህል ነገር ትልቅ ተቋም ነው አይደለ? ትዳር ተገንብቶ እንዴት ነው እንደ ቀልድ እንደዚህ የሚፈታው? መጀመሪያ እንዴት ነው ያገባችሁ? ለምን ተጋባችሁ ብዬ እጠይቃለሁ። ይህንን ጥያቄ በማነሳበት ሰዓት አንዳንዶቹ ያው የምጠይቃቸው የመጀመሪያው ጥያቄ ታውቃላችሁ፣ ታፈቅሪዋለሽ ወይ ነው። በመሰረቱ እኔ በግሌ እኔ ፍሬዘር የማምነው አንድ ሰው ትዳር ውስጥ መግባት አለበት ብዬ የማምነው ያ የትዳር አጋሪ የሚለውን ሰው አፍቅሮት ወዶት አይደለ መሆን ያለበት፣ እንደዛ ነው ብዬ የማምነው። ግን አንዳንዶቹ ምን ይላሉ? በቤተሰብ ነው የመጣልኝ፣ በቤተሰብ ነው የተጋባ ነው፣ ቤተሰብ እርስ በርስ ስለሚተዋወቅ በዛ ነው የተጋባ ነው ብሎ የሚሉም ሰዎች አሉ። እኔ ችግር የለብኝም፣ ቤተሰብም ያምጣው ማንም ያምጣው፣ ግን ትዳር ሲመሰረት መሆን ያለበት ሰው የሚያፈቅረውን ሰው አይደለም ማግባት ያለበት፣ የሚወደውን ሰው አይደለም ማግባት ያለበት። መልካም ነው በቤተሰብ መጥቶ ጥሩ ትዳር የተመሰረተ የለም አልወጣኝም። በጣም ብዙ ማውቃቸው በቤተሰብ ተጋብተው ልጅ ወልደው በጣም ብዙ ነገር አድርገው ትዳራቸው ጸንቶላቸው ያሉ ሰዎች እንዳሉ አውቃለሁ። ግን ይሄ ነገር እንዴት ነው የሚታየው? እኔ እስካሁን በቃ ምንም አልገባ ያለኝ ጥያቄ ቢኖር ይሄ ነው። ሰው የሆነን ሰው ለማግባት ማለት ትዳር ትልቅ ውሳኔ ነው አይደል? ይሄን ጥያቄ እየጠየቅኩ ያለሁት ያለ ምክንያት አይደለም። ትዳር ትልቅ ውሳኔ ነው ብዬ ነው የማምነው። የእድሜ ልክ ጉዞ እኮ ነው አይደል እንዴ? ከዛ ካገባነው ሰው ጋር የምንኖርበት የእድሜ ልክ ውሳኔ ነው እንዴ። እንትን ነው እንዴ? ሲኒማ ቤት ነው እንዴ ዝም ተብሎ ተገብቶበት ዝም ብሎ የሚወጣው? ትዳር ትልቅ ተቋም አይደለም እንዴ ወዳጆች? እኔ የማውቀውን ልንገራችሁ። እኔ ባለሁበት በዚህ የክርስትና እምነት ውስጥ ሰው ትዳሩን መፍታት የሚችለው በአንድ በሁለት case ነው። እሱም ምናልባት ያ የፍቅር አጋሩ ከሞተበት ከሞተ ይሄ ባለቤቷ የትዳር አጋሯ ከሞተና የሱም ባለቤቱ ከሞተችበት በቃ ከዛ የትዳር ጽህፈት ነፃ ነው፣ ሌላ ሰው ማግባት ይችላል የሚል እምነትም አለ። ሁለተኛው ደግሞ አመንዝራነት ከተፈጸመ ምን ማለት ነው? በትዳር ውስጥ ባልየው ሄዶ ከሌላ ሴት ጋር ከተገኘ ወይም ደግሞ ሚስትየዋ ከሌላ ወንድ ጋር ከተገኘች okay እሺ በቃ መፍታት ይቻላል። ከዚህ ባለፈ በጭቅጭቅ፣ ባለመግባባት፣ በቃል አለመግባባት፣ በአንዳንድ ጉዳዮች ላይ ባለመጣጣም ምንም ፈጽሞ የሚባል ታሪክ የለም። ለዚህ ነው ደጋግሜ አትቸኩሉም ብለው። የትዳር አጋር ምርጫ በጣም ከምታስቡት በላይ sensitive የሆነ ነገር ነው። በኋላ ትዳር ውስጥ ከገባሽ በኋላ ተቃጠልኩ ብትይ ማንም አይሰማሽም። ተቃጠልኩ ብትል ማንም አያደምጥም። ስለዚህ ተረጋግተሽ የሆነ ለትዳር መስፈርት ይሄ እንዴት ነው የምትመርጡበት መስፈርታችሁ በራሱ ይሻሻል።
ይሄ ጊዜያዊ ነገሮች ላይ፣ ገንዘብ ላይ፣ የሚጠፉ ነገሮች ላይ፣ ውበት ምናምን የሚባሉ ነገሮች ላይ focus አታድርጉ። እነዛ ነገሮች ላይ focus አድርጋችሁ የምትገቡ ከሆነ እነዛ ነገሮች የጠፉ ቀን፣ የሌሉ ቀን ያ ትዳራችሁ ያስጠላችኋል። ግን ስትመርጡ ውስጣዊ part፣ inner part፣ ያ ሰው ማን ነው? ሴቷ ምንድን ነች? አስተሳሰቧ ምንድን ነው? በመሰረቱ ይሄ ትዳር የሚባለው ነገር ሲመሰረት እርስ በርስ ሰው ተረዳድቶ ለመኖር የሚመሰረተው ተቋም ነው ብዬ አምናለሁ። ምክንያቱም በክርስትናው ዓለም ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት ብሎ እግዚአብሔር ሰው ሴት የምትባለውን ፍጥረት ከአጥንት ወስዶ እንደፈጠራት መጽሐፍ ቅዱስ በግልጽ ይናገራል። ስለዚህ ሴቶች ረዳት ለመሆን፣ አጋዥ ለመሆን፣ ለመደገፍ እንደተፈጠሩም ይናገራል። ስለዚህ ለመርዳትና ለማገዝ የተፈጠረች ሴት ትዳርን ለማፍረስ የምትሄድ ከሆነ ጤነኛ አይደለችም። ወይ ደግሞ ማስተዳደር ባለበት ልክ ማስተዳደር ያልቻለ ወንድ ትዳር ውስጥ ገብቶ ቢቀባጥር ይሄ ጤነኝነት አይደለም። ስለዚህ ተረጋጉ። ለትዳርን ለመመስረት ስትፈልጉ የምትመርጡበት መንገድ ይስተካከል። ታግዘኛለች ወይ፣ ትረዳኛለች ወይ፣ ለነገ ለልጆቼ መልካም እናት መሆን ትችላለች ወይ፣ ለእኔ ደግሞ መልካም ሚስት መሆን ትችላለች ወይ፣ እኔስ አንቺም ደግሞ ስትመርጪ ጥሩ ባል መሆን ይችላል ወይ፣ መሪ መሆን ይችላል ወይ? ምክንያቱም ወንድ መሪ ነው አይደለ? ራስ ነው፣ የቤቱ ራስ ነው፣ አስተዳዳሪ ስለሆነ መምራት ይችላል ወይ? ልጆቼን መንከባከብ፣ መጠበቅ፣ እኔን መጠበቅ ይችላል ወይ? ይህን ስላችሁ ሴቶች ጥገኞች ናችሁ እያልኩኝ አይደለም። በራሳችሁ ሰርታችሁ መኖር አትችሉም አልወጣኝም። የፈለገ ነገር ለምን ሚሊዮነር አትሆኝም? ማወቅ ያለብሽ ነገር ግን ወንድ የበላይ ነው። ይሄ ምንም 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 ጥያቄ የሌለው ጉዳይ ነው። የቤቱ ራስ አስተዳዳሪ ወንድ ነው። በምንም ነገር ብለጩም አትብለጩም ሴት በመሆንሽ ብቻ። ስለዚህ አትቸኩሉ። የትዳር አጋር ምርጫ ስትመርጡ ተረጋጉ እያልኩኝ ባለሁበት ሰዓት፣ ማለት ተረጋጉ ስል የሆነ መልክና የሆነ የሚጠፋ ነገር ላይ focus አድርጉ ብቻ አይደለም፣ ደግሞ ማፍቀር አለባችሁም ጭምር እያልኩኝ ነው እኔ የተናገርኩ ያለው። አንድ ሰው የትዳር አጋር ሲመርጥ ያ የሚመርጠው የትዳር አጋሩ ሊያፈቅረው ይገባል። ልታፈቅራት ይገባሃል። ልታፈቅሪው ይገባሻል። እኔ ምን እታዘባለሁ መሰላችሁ? አንዳንዴ ብዙ issue ዎች ይነሳሉ። በቃ እንዲህ አርጎኝ በድሎኝ፣ እንዲህ አርጋኝ በድላኝ፣ በቃ መግባባት አልቻልም፣ መጣጣም አልቻልም፣ በምንም ነገር አንድ ላይ መስማማት አልቻልም፣ ቃላችን ይደበላለቃል፣ ሁሌ ጭቅጭቅ ነው፣ ሁሌ አለመስማማት ነው፣ ሁሌ መነታረክ ነው፣ ሁሌ በቃ እንደዚህ እንደዚህ አውርተውኝ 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 ልክ እኔ የማወራበት ሰዓት ሲደርስ ለማለት ላማክር ብዬ የመጀመሪያ የምጠይቀው ጥያቄ ታፈቅሪዋለሽ ወይ ወይም ደግሞ ታፈቅራታለህ ወይ? ምክንያቱም ሰው ከሰው ጋር ሊኖር የሚችለው ወይ ደግሞ መሆንም አለበት ብዬ የማምነው ከሚያፈቅረው ሰው ጋር ነው። ከማያፈቅረው ጋር መግባባት አለበት ብዬ ደግሞ መግባት አለበት ብዬ የማምን ሰው አይደለም። ስለዚህ በዚህ አጋጣሚ መጠየቅ የምፈልገው ጥያቄ ምንድነው? በእንደዚህ የምታጋቡ ሰዎች፣ ባህላችሁ የተለያዩ ነገር እንደዚህ አይነት ነገር ውስጥ ያላችሁ ሰዎች ይሄ ነገር አግባብ ነው ወይ? በቤተሰብ እያላችሁ እነዛ የሚጋቡት ሰዎች ሳይተዋወቁ፣ ያው አንዳንዶቹ ለምንድን ነው እንደዚህ ያደረጋችሁት ብዬ ስጠይቅ በመካከል ይሄ መነካካት የሚባለው ነገር እንዳይፈጠር ምናምን በሚል ነገር ይነሳል። አዎ ልክ ነው። ከዛ አንጻር እንደዚህ አይነት ነገሮች እንዳይፈጠሩ ከሚለው አንጻር ምናልባት መልካም ሊሆን ይችላል። ግን ሰው እንዴት የማያውቀውን ሰው ያገባል? ገና ለገና ቤተሰብ ስለተዋወቀ ገና ለገና ጥሩ ነው። እኔ እኮ የተቃወምኩኝ አይደለም። በዚህ መንገድም የሚመጣ ትዳር፣ ይቅርታ፣ በዚህ መንገድም የሚመጣ ትዳር የሆነ አይጠቅምም እያልኩኝ አይደለም። ብዙ እንደነገርኳችሁ በጣም ደስ የሚል ትዳር የመሰረቱ ሰዎችም ይኖራሉ። ግን እንዴት ነው የማታውቁትን ሰው የምታገቡት? እንዴት ነው የማያውቁትን ሰዎች የምታጋቡት? በእናንተ ፍላጎት ላይ ተመስርታችሁ እንዴ? የሰው ልጅ ራሱ ነፃ ፍቃድ የለውም እንዴ? የለውም? ስሜት የሚባል እውቀት፣ ፍቃድ ምናምን የለውም የሰው ልጅ? ማን ያዋጣኛል፣ ማን አያዋጣኝም። ያው እንዲህ ስናገር ደግሞ ሙሉ ለሙሉ ተውላቸው፣ አትምሯቸው፣ እናንተ አትገስጿቸው ደግሞ እያልኩኝ አይደለም። ምክንያቱም አንዳንዶች ባለመብሰል እንዲሁም ባለማገናዘብ የሚወስኗቸው አንዳንድ አላስፈላጊ ውሳኔዎች በህይወታቸው ላይ ዋጋ እያስከፈላቸው ያሉ ብዙ ሰዎች አሉ። እስቲ ልጠይቃችሁ በዚህ አጋጣሚ፣ ትዳር ውስጥ ገብታችሁ የሆኑ የሆኑ ነገሮችን እውቀት ላይ ያልተመሰረተ ትዳር ወይ ደግሞ በችኮላ ነገሮች ላይ ገብታችሁ ዋጋ እየከፈላችሁ ያላችሁ ሰዎች የላችሁም ወይ? ያኔ ቤተሰብ ታይ ሲልሽ፣ ቤተሰብ ተው ያለ እየነገረ በጣም ብዙ ተመክረሽ ተመክረሽ እምቢ ብለሽ ከሱ ጋር ያዛልቀኛል ብለሽ ገብተሽበት ዋጋ የከፈልሽበት ትዳር የለም? አሁን ስለ እናንተ አይደለም እያወራሁ ያለው። አዎ ልክ ነው፣ መሪ ያስፈልጋል፣ የሚቆጣጠር ያስፈልጋል። ግን መሪና መቆጣጠር ማለት ሙሉ ለሙሉ በዛ ሰው ህይወት ላይ መወሰን ማለት ነው እንዴ? ያቺ ሴት ነፃ ፈቃድ የላትም? ያቺ ሴት የፈለገችውን የወደደችውን መርጣ ለህይወቴ የሆነኛል። ያው ህይወት በነገራችን ላይ የውሳኔ ውጤት ነው አይደለ? በአጠቃላይ እንደ ጀነራል ስናነሳው የሰው ልጅ በህይወቱ የሚወስናቸው ውሳኔዎች ናቸው በነገ ቀጣይ ዘመኑ ላይ እንዲቀጥልም እንዲወድቅም የሚያደርጉት። ለዚህ ነው በተደጋጋሚ ተዉ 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 ተዉ። በተለይ ደግሞ ሴቶች እኔ እርግጠኛ ሆኜ ልንገርሽ፣ በዚህ ምድር ስትኖሪ ሴት በጣም ብዙ ማውቃቸው ሴቶች ስላሉ ነው። ተዉ ተብለው ያልሰሙ፣ እረፊ፣ አትቸኩይ፣ ተረጋጊ ተብላ ያልሰማች ሴት አይ ያዋጣኛል፣ ያዛልቀኛል ብላ ብዙ ነገር ውስጥ አላስፈላጊ ነገር ውስጥ ገብተው ምናቸውን ያላጡት ነገር አለ። ጤናቸውን ብትሉ፣ ልጅነታቸውን ብትሉ፣ ጊዜያቸውን ብትሉ፣ ውበታቸውን ብትሉ፣ ምን በቃ ሰው ሁሉ ያጡ ሰዎች አሉ። ስለዚህ ተረጋጉ። አሁን ዋና ጥያቄ እነኚህ ሁለት ጥያቄዎች ናቸው። የመጀመሪያው በእስልምናው ዓለም ላይ አንድ ሰው ትዳሩን መፍታት የሚችለው እንዴት ነው? እንዴትስ ነው የሚፈቀድለት? ዝም ተብሎ ካልተስማማውና እንትን ካላለ ዘሎ የመፍታት ነገር ይፈቀዳል ወይ? ጥያቄ ይሄ ነው የመጀመሪያው። የምታውቁ ሰዎች ብትመልሱልኝ ደስ ይለኛል። ሁለተኛው ደግሞ በቤተሰብ እንደዚህ የሚመጣ ትዳር የሚመጣ እንትን መልካም ነው። አሁንም እየተቃወምኩ አይደለም፣ ግን በመልካም ጎን side ቆጥራችሁ እንድትመልሱልኝ እፈልጋለሁ። ዋጋ ያስከፍልም ወይ? የማያፈቅሩትን ሰው አይ ሰው በመላመድም ያፈቅራል የሚባልም አባባል አዎ፣ ሰው በጊዜ ሂደት ከሰው ጋር ሲሆን ይላመዳል። ብዙ መስተጋብሮች ይፈጠሩና ሊፋቀር ይችላል። ግን መስማማት ካልቻለስ፣ አንድ ላይ ሆኖ መጣጣም ካልቻለስ፣ የእድሜ gap በጣም ሰፊ ከሆነ እንዲያ እኔ አንዳንዴ እኮ ያዝናለሁ። የ14 ዓመት ህፃን ልጅ ምንም የማታውቅ የ13 ዓመት ህፃን ልጅ እንዴት ነው ለ28 እና ለ29 ለ30 ዓመት ሰው የምትዳረው? በምን አይነት መንገድ ነው እንዴ? ቤተሰቦች፣ በዚህ አጋጣሚ ወላጆች ምንድነው እናት አንተ አትሳሽም እንዴ? 9 ወር ሙሉ ዋጋ ከፍለሽ ሆድሽ ውስጥ ተሸክመሽ ጸንሰሻት የወለድሻትን ልጅ፣ ዋጋ ከፍለሽ ያሳደግሻትን ልጅ፣ ዋጋ ከፍለሽ አባትም ብትሆን ያሳደግካትን ልጅ እንዴት ነው ያለ ልጅቷ ፈቃድ እንዴ? የልጅ ደስታ አያስደስትህም? የልጅ ደስታ አያስደስትሽም እንዴ? እንዴ ያስደስታችሁ እንጂ። እንዲሁ ዋጋ ከፍላችሁ ያሳደጋችኋቸው ልጆች እነሱ በማይደሰቱበትና ሰላም በማይሰማ መንገድ አሳልፋችሁ ሌላ ሰው ስትሰጡ እንዴት ነው ነገሩ? አንዳንዶች የእውቀት ማነስ ሊሆን ይችላል፣ አንዳንዶች ደግሞ ባህል ሊሆን ይችላል። አይ ነው ግን ይሄ ነገር መልካም ነው፣ ጥሩ ነው ትላላችሁ ወዳጆች? በዚህ መንገድ ህይወት ይቀጥላል፣ በዚህ መንገድ ያዛልቃል። በጣም ጥያቄ የሆነብኝ ስለሆነ ነው። እስቲ በዚህ መንገድ ምናልባት መመለስ የምችሉ ሰዎች እንደው ብትመልሱልኝ ደስ ይለኛል። አዋቂዎች፣ ሃይማኖት አባቶች በዚህ ጉዳይ ላይ ሰው መፍታት የሚችለው በምን አይነት መንገድ ነው ከማወቅ አንጻር ነው። ለምን መሰላችሁ? በጣም ብዙ እህቶች እያሳዘኑኝ ነው። የሚያለቅሱ እህቶች አሉ። በቃ ምን ላድርግ፣ መግባባት አልቻልኩም፣ መጣጣም አልቻልኩም እያሉ። ስለዚህ እባካችሁ ይህን ጥያቄ መልሱልኝ። ከጥያቄው ባለፈ ግን እኔ እንደ ወንድም የምመክራችሁ ትዳር ዝም ተብሎ የሚፈታ ጉዳይ አይደለም። በቃ መኖር ካለባችሁ የምትኖሩበት ጉዳይ ነው። ካልተግባባችሁ ምን ይደረጋል? ማን ግቡ አላችሁ ትዳር ውስጥ? አሁን በክርስትናው ዓለም ላይ ሰው ተረጋጋ የሚባለው ለዚህ ነው። ትዳር ውስጥ አትግቡ የሚባለው ያው እቺ ምድር ዝም ብለን በልተን ጠጥተን የምንወጣባት ዓለም ብቻ አይደለችም። ደግሞ ከዚህ ምድር ደግሞ ጨርሰን ስንሄድ ደግሞ ሌላ ደግሞ ህይወት የሚጠብቀን ህይወት ደግሞ አለ። ይሄ ማለት የዘላለም ህይወት የሚባል ጉዳይ አለ ደግሞ አይደል? ከዛ ህይወት አንጻር ደግሞ አስተካክለን ከዚሁ መሄድ የሚጠበቁብን ነገሮች አሉ። ስለዚህ እንደ አንድ ክርስቲያን አንድ ሰው ትዳር ውስጥ ሆኖ ገብቶ ወይ ካልተዘሞተበት ወይም ደግሞ የፍቅር አጋሩ ካልሞተች በስተቀር ትዳርን መፍታት አይጠበቅም። ከነኚህ ውጪ አንድ ሰው ትዳሩን ከፈታ በሰማይ ዘንድ ተጠያቂ ነው የሚሆነው። ዘርም ጭምር ነው ደግሞ በህይወታችን ላይ የምንጓዛቸው ጉዞዎች በህይወታችን ላይ ዘሮች ናቸው። እነዛ ዘሮች ተመልሰው ይበቅላሉ። ስለዚህ ዋጋ እንዳያስከፍሉ ተረጋጉ። የትዳር አጋር ምርጫ ላይ ተረጋጉ። ደግሜ እነግራችኋለሁ፣ ተረጋጉ፣ አትቸኩሉ። የገባችሁ ሰዎች ይርዳችሁ። ሌላ ምን ልላችሁ እችላለሁ? እኔ ፍቹ አልልሽም። እኔ ተፋቱ እያልኩኝ አልመክርም። እዚህ ጋር ቻዩ ነው የምልሽ። በቃ ተቻችለሽ መኖር ገብተሻላ። እንግዲህ ይህንን ነው ልላችሁ የምችለው። ስለዚህ በዚህ ጉዳይ የተቸገራችሁ ሰዎች ካላችሁ እንደ ወንድም ላወራችሁ እችላለሁ። Description ላይ ስልኬን ታገኛላችሁ፣ ላማክራችሁ እችላለሁ። ግን ሙስሊሞች ብትመልሱልኝ ደስ ይለኛል። በምንድን ነው መፍታት የሚፈቀደው? አሁን ከነገርኳችሁ ከነኚህ ከሁለቱ ውጪ ማለት ወይ cheat ካረገባት ከዘሞተባት ባልየው ወይ ደግሞ ሴት ሚስትየዋ ከዘሞተችበት cheat ካረገችበት ወይም ደግሞ ከሞተ ከሞተችበት ከነዚህ ከሁለቱ ውጪ ትዳርን መፍታት ይፈቀዳል? ትዳርን ትቶ ሌላ ማግባት ይፈቀዳል? ከሆነስ ደግሞ በምን አይነት መንገድ እንዴት ነው ነገሩ የሚለውን ነገር ብትመልሱልኝ ደስ ይለኛል። ይሄን ነገር ከመለሳችሁልኝ በኋላ ሌላ ቪዲዮ ይዤ የምመጣ ይሆናል። እስከዛው ግን ይሄን ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። አዳዲስ የመጣችሁ ሰዎች ደግሞ እንደዚህ የሚጠቅሙ ሀሳቦችን ስለምንነጋገር subscribe እያደረጋችሁ ቤተሰብ መሆን እንችላለን። በግል ማማከር የምትፈልጉ ሰዎች ካላችሁ እንደ ወንድም አወራችኋለሁ። Description ላይ ስልክ ቁጥሬን አስቀምጥላችኋለሁ። ቴሌግራም ላይ የመጣችሁ እንዲሁም ዋትሳፕ፣ ኢሞ፣ more ቴሌግራም ላይ ነው active መሆኑ። በዛ በኩል እየመጣችሁ ወይ ደግሞ ቀጥታ እየደወላችሁ ልታገኙ ትችላላችሁ። እወዳችኋለሁ። መልካም ጊዜ።